አሜሪካ የኢትዮጵያው ጦርነት የማይቆም ከሆነ እርምጃ እንደምትወስድ አስታወቀች። በሰሜን ኢትዮጵያ ዳግም ለሶስተኛ ጊዜ በተቀሰቀሰው ጦርነት ህወሓት ከፍተኛ ሽንፈት እየደረሰበት እንደሆነ በራሱ አንደበት እየገለጸ ይገኛል። በጦር መሪዎቹም ሆነ በፖለቲካ አመራሮቹ አማካኝነት ይህንን የሚያሳብቁ የአልሞት ባይ ተጋዳይ አይነት ሀሳቦቹንም እየሰነዘረ ነው። በምዕራብ፣ በምስራቅና በሰሜን አቅጣጫዎች ከፍተኛ ጥቃት የደረሰበት ህወሓት የድረሱልኝ እሪታውን እያሰማ ይገኛል። ታዲያ በዛሬው ዕለት በቀን ሁለቴ በአፈቀላጤው አቶ ጌታቸው ረዳ አማካኝነት የኤርትራ ወታደሮች ከበውናል፣ በመከላከያ የሚመራው ጥምር ጦርም ከተከዜ እስከ ኢሮብ እያሳደድን ነው በሚል የድረሱልን ጥሪ አሰምተዋል። በተጨማሪም የክልሉ መንግስት የመጨረሻው ጊዜ ላይ ነው ያለነው፣ ሁሉም የትግራይ ህዝብ ይክተት ሲል በመከራ ውስጥ ያለውን ህዝብ ለህዝባዊ ጦርነት ጠርቶታል። መንግስትም በጦርነቱ ዙሪያ እንደ ከዚህ ቀደሙ ተከታታይ መረጃዎችን ከመስጠት ተቆጥቦ ወደ ህወሓት ባለስልጣናት ደጃፍ እየገሰገሰ እንደሚገኝ ተነግሯል። ታዲያ ይህን የህወሓትን በጦርነት የመሸነፍ ሂደት መቀበል አቅቷቸዋል የሚባሉት ምዕራባውያን የእውነት ጦርነቱ እንዲቆም ፈልገው ይሁን አሊያም ህወሓትን ለማዳን በማሰብ ለድርድሩ መሳካት ከፍተኛ ጥረት እያደረጉ ይገኛሉ። ጦርነቱ በድርድርም ይሁን በማናቸውም ሁኔታዎች ተጠናቆ ሰላም ቢሆን ሁሉም ኢትዮጵያዊ ምኞቱ መሆኑ ይታወቃል። ነገር ግን አሜሪካ በአፍሪካ ቀንድ ልዩ መልእክተኛዋ ማይክ ሀመር በኩል የኢትዮጵያን ጦርነት በሰላም ለመቋጨት እየጣረች ነው። ታዲያ ልዩ ልዑኩ በሰሜን ኢትዮጵያ ዳግም የተቀሰቀሰውን ውጊያ ለማስቆም ዋነኛ መሰናክል የሆነው በተፋላሚ ወገኖች መካከል የተፈጠረው የመተማመን እጦት መሆኑን ገልጸዋል። አምባሳደር ማይክ ሀመር ይህን ያሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤን ለመሳተፍ ከሚገኙበት ኒውዮርክ ዛሬ ማክሰኞ መስከረም 10 2015 ዓ.ም በቪዲዮ ኮንፈረንስ በሰጡት መግለጫ ነው። እስካለፈው አርብ ድረስ አዲስ አበባ የነበሩት ልዩ ልዑኩ በኢትዮጵያ በነበራቸው የ10 ቀናት ቆይታ ያከናወኗቸውን አበይት ተግባራት በተመለከተ አጠር ያለ ገለጻ ሰጥተዋል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ወደ ኢትዮጵያ ያቀኑት በሰሜን ኢትዮጵያ ዳግም የተቀሰቀሰውን ውጊያ በአፋጣኝ ለማስቆም የሚደረጉ ጥረቶችን ለማበረታታት እንደነበር የአሜሪካ የውጭ ጉዳይ መስሪያ ቤት ከትናንት በስቲያ ባወጣው መግለጫ አስታውቆም ነበር። የአምባሳደር ሀመር ጉዞ ከዚህም በተጨማሪ የኢትዮጵያ መንግስት እና የትግራይ ባለስልጣናት በአፍሪካ ህብረት በሚመራው የሰላም ንግግር ላይ እንዲሳተፉ የሚደረገውን ጥረት በተመሳሳይ የማበረታታት ዓላማ እንደነበረው መስሪያ ቤቱ ገልጿል። የአምባሳደር ሀመር የዛሬው ገለጻ በእሁዱ የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ የተነሱትን አብዛኞቹን ጉዳዮች ያስተጋባ ሆኗል። የእኔ የዲፕሎማቲክ ተሳትፎ የአፍሪካ ህብረትን ጥረት ወደፊት ለማራመድ ምን ማድረግ እንችላለን የሚለውን በመረዳት ላይ በጣሙኑ ያተኮረ ነበር ሲሉ የአፍሪካ ቀንድ ልዩ ልዑኩ በዛሬው መግለጫቸው ለጋዜጠኞች ተናግረዋል። ለዚህም ይረዳቸው ዘንድ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከትግራይ ክልል ተወካዮች እንዲሁም ከአፍሪካ ህብረትና ከሌሎች የአሜሪካ ዓለም አቀፍ አጋሮች ጋር መነጋገራቸውን ጠቁመዋል። ሀመር በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መነጋገራቸውን የአሜሪካ የውጭ ጉዳይ ሚኒስትር ባለፈው እሁድ ባወጣው መግለጫ አስታውቆ ነበር። ልዩ ልዑኩ በኢትዮጵያ ከፍተኛ ባለስልጣናት ጋር በነበራቸው ውይይት የሰላም ንግግሮችን ማድረግ በሚቻልባቸው መንገዶች ላይ ከኢትዮጵያ መንግስት ጋር እንዴት መስራት እንደሚቻል መምከራቸውን በዛሬው መግለጫቸው ተናግረዋል። የመንግስት ባለስልጣናቱ የተለያዩ ጉዳዮችን በተመለከተ ያነሷቸውን አሳሳቢ ጉዳዮች ማድመጣቸውንም አስረድተዋል። አምባሳደር ሀመር ከትግራይ ክልል ባለስልጣናት ተወካዮች ጋር በተነጋገሩበት ወቅት ግጭት በማቆም ወዲያውኑ ወደ ሰላም ውይይት እንዲሄዱ በድጋሚ እንዳሳሰቧቸው ጠቅሰዋል። 42 ደቂቃ በወሰደው የአሜሪካ የአፍሪካ ቀንድ ልዩ ልዑኩ የዛሬ መግለጫ የሰሜን ኢትዮጵያውያን ውጊያ በተመለከተ ከጋዜጠኞች በርካታ ጥያቄዎች ቀርበዋል። በኢትዮጵያ መንግስትና በትግራይ ክልል ተወካዮች መካከል በጅቡቲ ተካሂዶ ነበር የተባለውን ውይይት በተመለከተ የቀረበላቸውን ጨምሮ አምባሳደር ሀመር ለአብዛኞቹ ጥያቄዎች በቀጥታ ምላሽ ከመስጠት ይልቅ ዲፕሎማሲያዊ አገላለጾችን ሲጠቀሙ ተደምጠዋል። የትግራይ ኃይሎች በዛሬው ዕለት ባወጡት መግለጫ ኤርትራ በሁሉም ግንባሮች ሰፊ ጥቃት ከፍታብናለች ማለታቸውን አስመልክቶ ከአሜሪካው ፒቢኤስ ቴሌቪዥን ጣቢያ ጋዜጠኛ ለቀረበ ጥያቄ አምባሳደር ሀመር ዝርዝር መረጃ ከመስጠት ይልቅ ድርጊቱን ማውገዙን መርጠዋል። በኢትዮጵያ ድንበር አካባቢ ያለውን የኤርትራ ወታደሮች እንቅስቃሴ አሜሪካ እየተከታተለች መሆኑን የተናገሩት ልዩ ልዑኩ ጉዳዩ እጅግ አሳሳቢ ነው ብለዋል። ሁሉም የውጭ ተዋናዮች የኢትዮጵያን የግዛት አንድነት ማክበርና ግጭቱን ከማቀጣጠል መቆጠብ ይኖርባቸዋል ያሉት አምባሳደር ሀመር ከዚህ በበለጠ ግልጽ መሆን አንችልም፣ ይህንን በተደጋጋሚ ተናግረናል። ከአስመራ ጋር የቀጥታ ግንኙነት ለሚኖራቸው የምናሳስበው ይህ ሁኔታ በእጅጉ አሳሳቢ እንደሆነና መቆም እንዳለበት ነው ሲሉም አጽንኦት ሰጥተዋል። የኤርትራ ወታደሮች በኢትዮጵያ መገኘት ሊጠቅም የሚችለው ብቸኛው ነገር ጉዳዮችን ማወሳሰብና አሳዛኙን ሁኔታ የበለጠ ማባባስ እንደሆነም ጠቁመዋል። አሜሪካ ጉዳዩን በተመለከተ ልትወስዳቸው የምትችላቸው ሌሎች እርምጃዎች ሊኖሩ እንደሚችሉ ዲፕሎማቱ በገደምዳሜ ቢገልጹም ዝርዝር ጉዳዮችን በመግለጫቸው ከማንሳት ግን ተቆጥበዋል። በሰሜን ኢትዮጵያ ውጊያ እየተሳተፉ ባሉ ወገኖች ላይ አሜሪካ ተጨማሪ ማዕቀብ የመጣል ሀሳብ እንዳላት ለተነሳው ጥያቄም አምባሳደር ሀመር ተመሳሳይ የምላሽ አሰጣጥ አካሄድ ተከትሏል። ዩናይትድ ስቴትስ በውጊያው የሚሳተፉ ወገኖችን ወደ ሰላም ንግግር ለማምጣት በርካታ አማራጮችን በመመልከት ላይ መሆኗን የጠቆሙት ልዩ ልዑኩ ከእነዚህ አማራጮች አንዱ ማዕቀብ ሊሆን እንደሚችል ጠቁመዋል። የማዕቀብ አማራጭ ሁሌም አለ። ማዕቀብ በሚገባቸው ላይ ማዕቀብ ለመጣል አናመነታም። ነገር ግን በአሁኑ ጊዜ ዋነኛ ትኩረታችን የአፍሪካ ህብረት የሚያደርገው ብርቱ የዲፕሎማሲ ጥረት ነው ብለዋል ሀመር። አሜሪካና ዓለም አቀፍ አጋሮቿ ጭምር የሚሳተፉበት ይህ ዲፕሎማሲያዊ ጥረት በአጭር ጊዜ ንግግር እንዲጀመር፣ ግጭት እንዲቆምና እነዚህን ጉዳዮች በሰላም ለመፍታት የሚያስችል ከባቢ መፍጠሩን ማረጋገጥ እንደሆነ ልዩ ልዑኩ ጨምረው ገልጸዋል። በሰሜን ኢትዮጵያ ውጊያ እየተፋለሙ ያሉ ወገኖችን ወደ ንግግር ለመምራት አሜሪካ የቀራት ተጽዕኖ መፍጠሪያ አማራጭ አለ ወይ የሚል ጥያቄም ለልዩ ልዑኩ ቀርቦላቸው ነበር። በተፋላሚ ወገኖች መካከል ንግግር እንዲጀመር ሀገራቸው በዲፕሎማሲው ረገድ በንቃት የተሳተፈች እንደምትገኝ በምላሻቸው የጠቀሱት አምባሳደር ሀመር ሆኖም የእያንዳንዱን ጥረቶቻቸውን ዝርዝር ለጋዜጠኞች ማጋራት እንደማይችሉ አስረድተዋል። በእርግጠኝነት መናገር የምችለው የምናደርገውን እያደረግን ያለነውን ተፋላሚ ወገኖቹ የወደፊት አቅጣጫዎችን በውይይት የማግኘት ፍላጎት አላቸው በሚል ሙሉ እምነት ነው። ይህ ከዚህ በፊት በነበሩ ጊዜያትም ሆነ አዲስ አበባ በነበርኩበት ጊዜ በምናደርጋቸው ጥረቶች የነበረ ነው። የሰላም ሂደቱን እንዴት መጀመር ይቻላል የሚለው ጉዳይ ላይ ቁርጠኛ ውሳኔዎችን ለማሳለፍ ከአፍሪካ ህብረት ጋር የምናከናውነውን ስራ በዚህ ሳምንት እንቀጥላለን ሲሉ አምባሳደር ሀመር የሀገራቸውን አቋም አብራርተዋል። በኒውዮርክ ዛሬ ከተጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የኢትዮጵያን ሁኔታ የተመለከቱ ውይይቶች ከአፍሪካ ህብረትና ከሌሎች አካላት ጋር እንደሚያካሂዱም የአሜሪካ የአፍሪካ ቀንድ ልዩ ልዑኩ አስታውቀዋል። የአፍሪካ ህብረት የሰላም ሂደትን እንዴት ወደፊት ማራመድ ይቻላል በሚለው ላይ የሚደረገው ውይይት ተፋላሚ ወገኖች በአንድ ጠረጴዛ ዙሪያ ተቀምጠው ልዩነቶቻቸውን እንዲፈቱ ያስችላቸዋል የሚል ተስፋ እንዳላቸውም ገልጸዋል። በኢትዮጵያ ተፋላሚ ወገኖች መካከል የመተማመን ችግር እንዳለ የጠቆሙት አምባሳደር ሀመር የዚህ ሳምንት ውይይቶች ይህን በመፍታት ረገድ የራሳቸው ሚና እንደሚኖራቸው አስገንዝበዋል። የመተማመን እጦት በሰሜን ኢትዮጵያ ዳግም የተቀሰቀሰውን ውጊያ ለማስቆም ዋነኛ መሰናክል መሆኑንም አጽንኦት ሰጥተዋል። በኢትዮጵያ በውጊያ ላይ ያሉ ኃይሎችን በአንድ ቤተሰብ ውስጥ ባሉ ሁለት ወገኖች የመሰሉት አምባሳደር ሀመር በቤተሰብ መካከል የሚኖር ጸብ በጣም አስቸጋሪ ነው ሲሉ ግጭቱን በሰላማዊ መንገድ ለመፍታት አዳጋች የሆነበትን ምክንያት በምሳሌ ለማስረዳት ሞክረዋል። ተፋላሚ ወገኖች አንዳቸው በሌላኛው ላይ ያላቸውን መተማመን ለመገንባት እድል መስጠት እንደሚገባቸው የአሜሪካ የአፍሪካ ቀንድ ልዩ ልዑኩ በዛሬ መግለጫቸው አሳስበዋል። በሁለቱም ወገኖች በቂ እምነት ማሳደር ከተቻለ ውጊያ ማቆም ወደሚያስችሉ ሂደቶች ደረጃ በደረጃ መሸጋገር እንደሚቻል ያላቸውን እምነትም ገልጸዋል። ከዚህ ቀደም በኢትዮጵያ መንግስት ተግባራዊ የተደረገውንና በህወሓት በኩልም ተቀባይነት አግኝቶ ወደ ነበረው ሰብአዊ እርዳታ ለማድረስ ሲባል ግጭት ወደ ማቆም ውሳኔ መሸጋገር እንደሚቻልም ለጋዜጠኞቹ ተናግረዋል።